በዘንዶው ጅራት አይነት ገመድ ወይንም ሐብል አበጅለት ብሎ ነቢይና ጻድቅ የሚሆን ክቡር አባታችን አቡነ አረጋዊ ስለዚህ ገመድ ወይንም ሐብል ነገረ። ለንጉሡ የነገረውም ትንቢት ተፈጸመ። በእርግጥም በክቡር አባታችን በአረጋዊ ገመድ ወይንም ሐብል ምክንያት የእግዚአብሔር ስሙ ተመሰገነ። የእግዚአብሔር መላእክቶች የሚወጡበትና የሚወርዱበት ሆኗልና። መላእክተ እግዚአብሔር የተባለውም የመላእክትን ንጹሕ አስኬማ የተቀዳጁ፣ በሐሳብ፣ በቃል፣ በአነጋገር፣ በሥራ አንድ ሆነው ተባብረው የሚኖሩ 6000 የሚሆኑ የክቡር ንጹሕ አባታችን አቡነ አረጋዊ ደቀ መዛሙርት ናቸው። ስለዚህም ይህች ታላቅ የሆነች ደብረ ሃሌሉያ እንደ ኤዶም ገነት አምሳል ሆነች ወይንም ተመሰለች። ይህች ታሪካዊትም ገመድም ወይንም ሐብል ዘወትር እግዚአብሔርን እያመሰገኑ በውስጧ ለሚኖሩ ሥጋውያን መላእክት መሰላል ሆነቻቸው። እነዚህ ሥጋዊ ፈቃድን አሸንፈው እንደ መላእክት የተመሰሉ ቅዱሳን ጸሎታቸውና በረከታቸው የክቡር አባታችንም አቡነ አረጋዊ ረድኤት ከሁላችንም ጋር አድራ ትኑር ለዘላለሙ አሜን።
ናሁ አቅረብኩ አመ ማሕሌት ንስቲተ ለበ መልክከ ክቡር ስብሐተ አረጋዊ አቡከ በማእከለ ነፍስያ ዘእንበለ ታጽእ ባሕቱ